እጆቿን ዘርግታ ማርያም ትጠብቀን እጆቿን ዘርግታ ድንግል ትጠብቀን እጆቿን ዘርግታ እጆቿን።
የዘመሩልንን ሊቃውንት መምህር ዲያቆን ዮናስን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በምድራዊ ሕይወት በፈተና ቦታ ድንግል ትጠብቀን እጆቿን ዘርግታ እያሉ ማርያም ሐዘነ ልቡና ታቀልል፣ ማርያም የልቡናን ሐዘን ታቀላለች እያሉ ዘምረውልናል። ሐዘናችንን ያቅልልልን፣ ሐዘናችንን ያቅልልልን፣ ሐዘናችንን ያቅልልልን። ነፍስ ይማር እንዳንል እነዚህ ልጆች ምን አደረጉ? ነፍስ ይማር የለባቸው። ይችን ፀሐይ አጣጥመው እንኳን አልሞቋትም፣ እንኳን ክፉ ስራ። እንዳው እግዚአብሔር አምላካችን ለእናትና ለአባቶቻቸው መጽናናትን ይዘዝልን እግዚአብሔር። አዎ እግዚአብሔር በአንድም በምንም ነገር ይሁን በምክንያትም ይሁን ለእሱ የሚሆኑትን ወስዷል። ለእነርሱ ደግሞ እነኚህን የሚያስረሳ መተኪያ የሚሆኑ ልጆችን እግዚአብሔር ይስጥልን፣ ያጽናናልን። የእግዚአብሔር ቤተሰቦች ቤተ ክርስቲያናችን ከዕለቱ ጀምራ ጧፏን እያበራች ሻማዋን እያበራች ሐዘነተኞችን እያጽናናች ትገኛለች። ከትናንትና ጠዋት ጀምሮ ትናንትና ጠዋት፣ ትናንትና ማታ፣ አሁንም እንደምታዩት ነው የማጽናናት ስነ ስርዓት እየተከናወነ ነው። ቤተ ክርስቲያናችን እያጽናናች ነው ልጆቿን። እና ስለዚህ እግዚአብሔር ቤተሰቦች እንደዚህ እየተደረገ ለቅሶ ክልክል ነው። ለቅሶ ፈጽሞ የተከለከለ ነው። ይህ ፕሮግራም ከተካሄደ በኋላ አልቅሳችሁ እነሱን የምታስለቅሱ ሰዎች ጉዳት እንጂ ጎጂ እንጂ ጠቃሚ አይደላችሁም። ስለዚህ ለቅሶ የተከለከለ ነው። ብዙ ተባብለናል፣ ብዙ ተነጋግረናል። በመካከላችን ታላቅ አባት አሉ። ሊቀ ስዩማን ልሳነ ወርቅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት የሰው ኃይል መምሪያ ኃላፊ፣ እሳቸው አጠር አድርገው የማጽናናቱን ስራ ይሰሩልንና ጸሎት አድርገን በሰላም ግቡ እንላችኋለን። ለመልአኩ ለቅዱስ ገብርኤል ከጭንቀት ከጨነቀኝ ከያዘኝ በሽታ ሁሉ ያድነኝ ዘንድ ነግሬው ነበረ። ቅዱስ ገብርኤልም ወዲያው ፈውሶኛል። ለክብሩ መገለጫ 1000 ብር አምጥቻለሁ ብላለች እህታችን። ልብላችሁ እግዚአብሔርን አመስግኑ፣ ልብላችሁ አመስግኑላቸው። ቀጥታ መድረኩን ለመንፈስ ቅዱስና ለታላቁ አባታችን። እንግዲህ አባታችን ሐዘኑ የሀገር ነው፣ ሐዘኑ የሁሉም ነው። እናንተም ስታዝኑ የቆያችሁት እነኚህ ልጆች ናቸው የሰቆቃ የገጠማቸውና የማጽናናት ስራ እንዲሰሩልን ነው። ፕሮግራማችን ቢረዝምም እንግዲህ ብናቆያችሁም ይህ ነገር እንደምታዩት ነውና ታግሳችሁ እንድትቆዩ፣ ብዙም እንቆይ አይደለም። አባታችን ካጽናኑ በኋላ በሰላም ግቡ እንላችኋለን። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መላከ ሕይወት አለጌታ ተናደ የዚህ ታላቁ ደብር አስተዳዳሪ፣ የተከበሩ መላከ ገነት የዚህ ደብር የስብከተ ወንጌል ኃላፊ፣ ክቡር መምህር ምስራቅ የዚህ የታላቁ ደብር የመጽሐፍ እና የሐዲሳት ትርጓሜ መምህር፣ የተወደዳችሁ የእግዚአብሔር አይንተ እግዚአብሔር ካህናት፣ የተወደዳችሁ ምዕመናን እና ምዕመናት፣ የሰንበት ትምህርት ቤት ወጣቶች፣ የሰበካ ጉባኤ አባላት፣ ሁላችሁም በዚህ ዕለት በዚህች አጸደ ቤተ ክርስቲያን የተሰበሰባችሁ የእግዚአብሔር ቤተሰቦች ሁላችሁም በአምላካችን ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? ቸርነቱ የማያልቅበት ቸሩ እግዚአብሔር አምላካችን ልዑል እግዚአብሔር አምላካችን እስከዚህች ዕለትና ሰዓት አድርሶ ለዚህ ዕለት ስላደረሰን አምላካችን ክብርና ምስጋና ይድረሰው። ክብርና ምስጋና ይድረሰው። እንግዲህ ብዙ ነገር ተነግሯል። ሰሞኑን በደረሰው መሪር ሐዘን በእውነት በጣም ከፍተኛ መሪር ሐዘን ነው። ከቅድስት ቤተ ክርስቲያን አንስቶ ቤተ ክርስቲያኒቷ አዝናለች፣ አልቅሳለች። ካህናቱ፣ ምዕመናኑ፣ ወጣቱ፣ ሽማግሌው፣ አሮጊቱ ሁሉ በአጠቃላይ ነው ለእነዚህ ሕፃናት በእነዚህ ሕፃናት ህልፈተ ሕይወት የተነሳ ያላለቀሰ ሕዝብ የለም፣ ያላለቀሰ ሰው በምንም ተአምር አይገኝም። በእውነት ሲያዩአቸው የሚያሳዝኑ እንዲያው መልአክ የመሰሉ ሕፃናት እነዚህን መቅጠፍ እነዚህን በአጭር ማስቀረት ማለት በጣም ከባድ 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 ሐዘን ነው። እንግዲህ እግዚአብሔር አምላካችን ለእነዚህ ለሐዘንተኞችም ሐዘንተኞች አሁን ወላጆች የወለዱ አባትና እናት ብቻ አይደሉም ሐዘንተኞች የሆኑት፣ በሙሉ ጠቅላላ ሕዝበ ክርስቲያን በሙሉ ሙስሊሙም፣ ክርስቲያኑም፣ ፕሮቴስታንቱም ማንኛውም ሰብአዊ ፍጡር ሁሉ በሙሉ ነው ለእነዚህ ሕፃናት ያለቀሰ። እግዚአብሔር አምላካችን እንግዲህ የእነዚህም ደግሞ በተለይ ደግሞ በአካለ ሥጋ የወለዷቸው እነዚህ አባትና እናት ቤተሰብን እግዚአብሔር አምላካችን ያጽናናልን። እነዚህ ሕፃናት አሁን ምንም ችግር የለባቸውም። ቀደም አባታችን እንዳሉት ነፍሳቸውን ይማር እንዳንል ጸሎተ ፍትሐት እንዳናደርስ በዚህ ዓለም ሕይወት ላይ የቆዩና የኖሩ ኃጢአት የሰሩ በደል የፈጸሙ እግዚአብሔርን ያሳዘኑ ስላልሆኑ ገና በሕፃንነታቸው ነው ተጠርተው የሄዱት። በሕፃንነታቸው ነው የሞት ጥሪ የደረሳቸውና የሄዱት። እነዚህ በቀጥታ በመንግሥተ ሰማያት በገነት የሚቀመጡ እንጂ ከሄሮድስ ባስፈጃቸው ሕፃናት ከ140 ምናምን እልፍ ሕፃናት ከእልፍ ሕፃናት ጋር ተደምረው እግዚአብሔርን ቅዱስ ቅዱስ እያሉ የሚያመሰግኑ በአጸደ ገነት የሚቀመጡ ሕፃናት ስለሆኑ ነፍስ ይማር ብለን ጸሎት ለማድረግ አልቻልንም። ምክንያቱም ንጹሐን ናቸው፣ ቅዱሳን ናቸው። እነዚህ ሕፃናት የተመሰገኑ፣ የተቀደሱ፣ የተባረኩ የእግዚአብሔር ልጆች ናቸውና ምንም ኃጢአት ተንኮል ሰርተው ያልሄዱ ስለሆኑ በቀጥታ በመንግሥተ ሰማያት በገነት የሚያርፉና በአጸደ ሕፃናት ተቀምጠው ቅዱስ ቅዱስ ብለው እግዚአብሔርን የሚያመሰግኑ ስለሆነ ነው። ግን ሐዘኑ የተረፈ አሁን ለነሱ ምንም ኃጢአት የሌለባቸውና ምንም ችግር የሌለባቸው ስለሆነ ከዚህ ከሚያልፈው ዓለም ወደማያልፈው ዓለም ነው የሄዱት። ጣር ጋር ጭንቅ መከራ ስቃይ የበዛበትን ዓለም ብዙ ሳይኖሩበት ወደ ገነት የገቡ ስለሆኑ እነሱ በእግዚአብሔር ጥሪ እንግዲህ ሄደዋል። ሞት በተለያየ መንገድ ይመጣል። መቼም መንገዱ የተለያየ ነው፣ ጥሪው የተለያየ ነው እንጂ ሞት በሁሉም ዘንድ አለ። ነገር ግን የእነዚህ ሕፃናት ደግሞ አወሳሰዳቸው የድርጊቱ አፈጻጸም እጅግ በጣም ዘግናኝ እጅግ በጣም ክፉ የሆነ ስለነበረ ነው በጣም እንዲህ አድርጎ ያስለቀሰና ያሳዘነ። አሁን እነዚህ ሕፃናት ሞቱ አይባልም፣ ወደ ፈጣሪያቸው ነው የሄዱ። ፈጣሪያቸው ወደዚህ ዓለም አምጥቷቸዋል። ፈጣሪያቸው ደግሞ ወደ ራሱ ወስዷቸዋል። መንገዱ የተለያየ በመሆኑ ነው እንደዚህ መሪር ሐዘን የተሰማ። ነገር ግን በቁሟ የሞተችው በነፍስም በስጋም የሞተችው ይቺ ገዳይ ጨካኝ ፍጥረት ናት። ይቺ ገዳይ ፍጥረት ይቺ የገደለቻቸው ሕፃን ልጅ ግን በስጋዋም የሞተች ናት፣ በነፍሷም የሞተች ናት። በስጋዋም ስጋዊ ቅጣት በፍትህ አካላት ይደረግባታል። መቼም ፍትህ አለ፣ መንግስት አለ፣ የፍትህ አካላት አሉ። ስጋዊ ቅጣቱን ይቀጣሉ በመሰላቸው ሕጉ በሚፈቅደው የሕግ አንቀጽን ጠቅሰው ሕጉ በሚፈቅደው የፍትህ አካላት ፍትህ ይሰጣታል። በስጋዊ ቅጣቷ ይህንን ታገኛለች። በነፍሷ ግን ዘላለም የዘላለም ገነት ሳይሆን ገሃነመ እሳት ሲኦል ነው የምትወርደው። ትሉ በማያንቀላፋው እሳቱ ወደማይጠፋው በገሃነመ እሳት ገብታ ስትቃጠል ነው የምትኖረው። ሁለት ሞት ነው የሞተችው። እነዚህ ሕፃናት አንድ ሞት ነው ወደ ፈጣሪያቸው ሊሄዱ። እሷ ግን የምትሄደው ወደ ፈጣሪዋ አይደለም፣ ወደ ገሃነመ እሳት ነው የምትወርደው። በስጋዊ ቅጣትም ቅጣቷን ታገኛለች፣ በመንፈሳዊ ቅጣትም ደግሞ በነፍሷም ደግሞ ፈጣሪዋ ያው አስፈላጊውን ቅጣት ይሰጣታል ማለት ነው። እና ስለዚህ ሁለት ሞት ነው የሞተችው። ሁለት ሞት። እንዲህ አይነት ጭካኔ፣ እንዲህ አይነት ነገር በፍጹም ተሰምቶ አይታወቅም። በጣም አዝነናል፣ አልቅሰናል። ሁላችንም ሰዎች አልቅሰናል አጠቃላይ። ነገር ግን በዚህ እንግዲህ በዚህ ስነ ስርዓት ላይ የሻማ ስነ ስርዓት ከትናንትናም ጀምሮ ትናንት ዛሬ ሶስተኛ ቀን ነው ብለውኛል የደብሩ አስተዳዳሪ። በእውነት በጣም እናንተ በጣም ትመሰገናላችሁ። ሐዘን ሲገጥም እንዲህ አይነት ነገር ሲገጥም በእውነት በአንድ ላይ ተባብራችሁ ሁላችሁም እየየብላችሁ ወጥታችሁ አልቅሳችሁ ቀብራችኋል። የመንግስት አካላት፣ የጸጥታ አካላት፣ የፖሊስ አባላት ቦታ ላይ መቼም ሌላም ደግሞ መገፋፋትም ሌላም ችግር ደግሞ እንዳይፈጠር ይህንን የቀብር ስነ ስርዓት በስርዓት እንዲፈጸም በማድረግ የሕዝብን ስርዓትና ጸጥታ በማስከበር ብዙ ለፍታችኋል፣ ደክማችኋል። እግዚአብሔር ዋጋችሁን ይክፈላችሁ። እናንተም ደግሞ ሕዝበ ክርስቲያን በአንድነት ሁናችሁ ተረጋግታችሁ አልቅሳችሁ የሐዘኑ ተካፋይ ሁናችሁ በአጠቃላይ እነዚህን ሕፃናት ሸኝታችኋል። እግዚአብሔር አምላክ እናንተንም እድሜና ጤና ይስጣችሁ። የደብሩ አስተዳዳሪ፣ የደብሩ ካህናት በአጠቃላይ ይህንን ሕዝቡን ሁሉ በማስተናገድና ስነ ስርዓቱን በማስከበር የቀብር ስነ ስርዓታቸውን በሰላም በማስፈጸም እንዲሁም ደግሞ የሻማ ፕሮግራሙን በሰላምና በትጋት እያስፈጸሙ ለዚህ አድርሰዋልና እግዚአብሔር አምላካችን እናንተንም እድሜና ጤና ይስጣችሁ፣ እግዚአብሔር ይጠብቃችሁ። እንግዲህ ለእናትና ለአባት የምንመክረው ምክር እነዚህ ሕፃናት ወደዚህ ዓለም ያመጣቸው ፈጣሪያቸው ነው። ለእነዚህ ሕፃናት መምጣት ምክንያቱ እናንተ ብትሆኑ የእግዚአብሔር ልጆች ናቸው። የእግዚአብሔር ፍጥረት ናቸው። ያመጣቸው እግዚአብሔር ነው። አሁን ደግሞ ወደ ራሱ ወስዷቸዋል። ያሳዘነን ያስለቀሰን የድርጊቱ አፈጻጸም ነው እንጂ ሰው ተፈጠረ፣ ሰው ይኖራል እስከ ተወሰነ ድረስ። ጥሪ ደግሞ ከደረሰው ያው ወደ ፈጣሪው ይሄዳል። ወደ ፈጣሪያቸው ሂደዋል። ያመጣቸው እግዚአብሔር ነው። አሁንም ወደ ፈጣሪያቸው ሂደዋል። እናንተ ለእነዚህ ልጆች መምጣት ምክንያት ናችሁ እናትና አባት። ስለዚህ ለእናንተ የምንመክራችሁ በእነሱ ምትክ እግዚአብሔር ይሰጣችኋል። እናንተ ካላችሁ እነዚህን እንግዲህ ዛሬ አታገኟቸውም። ከእንግዲህ በኋላ የእናንተ አይደሉም። እነሱ ወደ ፈጣሪያቸው ሂደዋል። ከዚህ በኋላ እግዚአብሔርን የምንለምንላችሁ፣ ወደ እግዚአብሔር የምንጸልይላችሁ በምትካቸው የተባረኩ የተቀደሱ ንጹሐን የሆኑ እግዚአብሔርን የሚያገለግሉ ሀገራቸውን የሚወዱ እናት አባታቸውን የሚያከብሩ ልጆችን እንዲተካላችሁና እንዲሰጣችሁ ነው የምንለምነው። አይደለም እንዴ ምዕመናን? እነዚህን እኮ አያገኟቸውም፣ እኛም አናገኛቸውም። ከዚህ በኋላ ግን የተባረኩ ልጆችን እንዲሰጣቸው ወደ እግዚአብሔር እንጸልያለን። ስለዚህ ማሰብ ያለባቸው ምንድን ነው? ዶክመንቶቻችሁም ሁሉ ተቀደዋል ተብሏል። እነዚህ የተቀደዱ ዶክመንቶችም ከፋይሎቻችሁ እየወጡ መንግስት ይተካላችኋል። የተማራችሁባቸው ዩኒቨርሲቲዎች፣ ኮሌጃችሁን፣ የኮሌጅ ዲግሪያችሁን፣ የተመረቃችሁበትን ሁሉ በሙሉ ዩኒቨርሲቲው ላይ ማህደራችሁ ስላለ ይተካላችኋል። በልዩ ሁኔታ ታይቶ ልዩ ልዩ ሰነዶቻችሁን መንግስት ይተካል። ያጣችኋቸውን ልጆች ደግሞ እግዚአብሔር ይተካል።
አሜን።
አይደለም እንዴ? የጠፉ ሰነዶች ይተካሉ። የሞቱትን ሕፃናት በእነሱ አባትና እናታቸው እስካሉ ድረስ ይተካሉ። እግዚአብሔር መተኪያ ይስጣቸው። እግዚአብሔር የተባረኩ ሕፃናትን የተባረኩ ልጆችን እንዲሰጣቸው የእግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። ሕዝብ የሚጸልይላችሁ ይህንን ነው። ቤተክርስቲያን የምትጸልይላችሁ ይህንን ነው። ትልቁ ነገር ግን እናንተ አሁን እንዳትጎዱ በጣም እናሳስባችኋል። ግድ የላችሁ ቤተሰብም የሆናችሁ ጎረቤቶችም የሆናችሁ እነዚህ ወላጅ አባትና እናት እንዳይጎዱ እህል ውሃ እንዲቀምሱ ሐዘኑን እንዲረሱ የበለጠ የሚተካላቸው መሆኑን እግዚአብሔር ማበረታታት አለባችሁና ከእንግዲህ በኋላ ሐዘን አያስፈልግም። ከእንግዲህ በኋላ ለቅሶም አያስፈልግም። እናንተም ምዕመናንም በሙሉ በእርግጥ ሲታዩ ያስለቅሳሉ፣ ልጆቹ ሕፃናቱ ያስለቅሳሉ። እኔ እንግዲያው ገና እንዲያው እዛ ጋ ቁጭ ብዬ እንባዬ በጣም እንትን እያለ ነበር። በእውነት በጣም እያለቀስኩ ነው የነበረው። ነገር ግን መጽናናት ያስፈልጋል። ግዴታ ግዴታ መጽናናት ስለሚያስፈልግ ነው። እናንተም ተረጋጉ፣ ተጽናኑ፣ እነሱንም አጽናኗቸው። እግዚአብሔር መተኪያውን ይስጣቸው። እግዚአብሔር ከሁላችን ጋር ይሁን። እናንተ ካላችሁ ሁሉም ነገር አለ። በእናንተ አማካኝነት እነዚህ ልጆች እግዚአብሔር አምጥቷል። አሁንም በእናንተ አማካኝነት ከነዚህ የበለጡ ልጆችን ደግሞ እግዚአብሔር ያመጣል፣ እግዚአብሔር ይፈጥራል፣ እግዚአብሔር ይተካል። እግዚአብሔር ሰጥቶናል፣ እግዚአብሔር ወስዷል። አሁን ደግሞ ለእኛ የሚሆነውን ለእግዚአብሔር አገልግሎት የሚሆነውን ሀገራቸውን የሚወዱትን ቤተክርስቲያናቸውን የሚያፈቅሩትን እግዚአብሔርን የሚያገለግሉ የተባረኩ ልጆችን እግዚአብሔር ይሰጠናል ብላችሁ በእግዚአብሔር አምናችሁ ይህንን ነው መጽናናት ያለባችሁና እግዚአብሔር ከሁላችን ጋር ይሁንልን። ሐዘንተኞቹን ያጽናናልን። ሕዝበ ክርስቲያኑን በሙሉ አምላካችን ይጠብቅልን። ይህንን ያለፈ ይህንን ዘመን እንግዲህ አሁን ለማጠናቀቅ ትንሽ ቀን ነው የቀረ። ወርሃ ጳጉሜውን በሰላም አሳልፎ ለአዲሱ ዓመት ደግሞ በሰላምና በጤና እንዲያሸጋግረን የአምላካችን ቅዱስ ፈቃዱ ይሁንልን።
ቅድስት ሀገራችን ኢትዮጵያን በበረከት ይጠብቅልን። ሕዝቦቿንም በሰላም በፍቅር በአንድነት በስምምነት አምላካችን ይጠብቅልን። ክፉን ነገር ሁሉ ያርቅልን። ኃይለ አጋንንትን ያርቅልን። መንፈስ ቅዱስን ያቅርብልን። ይህችን ሀገር እንደቀደመችው የነበረ ሰላሟን ጠብቆ የነበረ ሰላሟን መልሶ ሕዝቡን ሁሉ ከዳር እስከ ዳር ከጫፍ እስከ ጫፍ ከኢትዮጵያ ከዳር እስከ ዳር ያለውን ድንበሯን ሁሉ በሰላም አስከብሮ እግዚአብሔር ሕዝቡ በሁሉ አንድነት በአንድነትና በስምምነት ሆኖ እግዚአብሔርን እንዲያመሰግን ሀገሩን እንዲጠብቅ የእግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። ይህንን 2014 ዓመተ ምህረትን በሰላምና በጤና አሳልፎ ለመጪው ለ2015 ዓመተ ምህረት በሰላምና በጤና እንዲያሸጋግረን የእግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን እያልን እንዲህ ብለን አምላካችንን እናመስግነው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና፣ ጌትነት ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ለአንቺ ሰላምታ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ብሩክ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ዛሬም ዘወትርም ለዘላለሙ አሜን።
አርእስቲክሙ ኀበ እግዚአብሔር አምላክነ በእደ ገብሩ መምህር ከመ ይባርከ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ ቤዛ የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ለሕዝቡ ሀገርና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ኦርቶዶክሳዊት አማናዊት ተዋሕዶ ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችንና አምላካችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውንና ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ወንዶችም ሴቶችም ሕፃናትም ከዚህ የተሰበሰባችሁ ክርስቲያኖች ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃና የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል።